በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሚያጸናን የቀባን እግዚአብሔር ነው። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21። ሁላችንም መጽሐፉን እንግለጽና እነሆ ከእግዚአብሔር ጋራ በእግዚአብሔር ቃል አማካኝነት ተገናኝተን ለሕይወታችን የሚበጀንን እርሱ የመረጠልንን እርሱ ያዘጋጀልንን ክብር በቃሉ መሰረት ማወቅና ማመን ይገባናልና መጽሐፍ ቅዱስን አውጡና ሁላችንም አብረን እንማማራለን። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21። የሚያጸናንና የቀባን እግዚአብሔር ነው። ያተመን የመንፈስ ቅዱስን ፈለማ ወይም መያዣ የሰጠን እርሱ ነው። ሁላችሁም አገኛችሁት? የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21። የሚያጸናን የቀባን እግዚአብሔር ነው። ሁላችንም ልንመለከተው የሚገባን ይህንን ነው። በክርስቶስ ወይንም በክርስቶስ ስም ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው። ደግሞም ያተመንና የመንፈስ ቅዱስን ስጦታ በልቡናችን የሰጠን እርሱ ነው። ቃሉ እዚህ ላይ እንደምንመለከተው እግዚአብሔር አምላካችን ያጸናን፣ የቀባን፣ ያተመን የመንፈስ ቅዱስን ፈለማ ወይንም መያዣ የሰጠን ነው። ስለዚህ እነዚህ ስጦታዎች ሁሉ በአግባቡ በመጽሐፍ ቅዱስ ካየናቸው ከእግዚአብሔር የተሰጡ ከእግዚአብሔር የተገኙ የሰው ልጆች ከእግዚአብሔር ዋጋ የሚያገኙበት ነው። የሚያጸናን አለ። መጽናት በብዙ ነገር ነው። በብዙ ነገር ስለምንናወጽ በቃላችን ጸንተን መገኘት ስለማንችል እርሱ ካላጸናን በስተቀር፣ በሃይማኖታችን ጸንተን መቆም ስለማንችል እሱ ካላጸናን በቀር፣ በአምልኮ በጾም በጸሎት እሱ ካላጸናን በቀር መጽናት ስለማንችል የሚያጸናንና የቀባን ማን ነው? እግዚአብሔር ነው። ሰው በሃይማኖቱ ጸንቶ እንዲኖር የሚያደርገው፣ ሰው በመልካም ነገር ተሰማርቶ መልካሙም ነገር እስከ መጨረሻው ድረስ እንዲሰራ የሚያደርገው ማን ነው? እግዚአብሔር ነው። ስለዚህ የሚያጸናን ብሏልና ብዙ ያልጸናንባቸው ጉዳዮች አሉ። ወዳና ወዲህ የዋዠቅንባቸው ብዙ ነገሮች አሉ። የሚያጸናንን እግዚአብሔርን ካለመማጸናችን የተነሳ የተናወጽንባቸው ብዙ ነገሮች አሉ። በዚህ ሁከት በበዛበት ዓለም ስንኖር እግዚአብሔር በቸርነቱ ካላጸናን በቀር በቃላችን እንዳንገኝ፣ በአቋማችን እንዳንጸና የሚያናውጹና ከሃይማኖት የሚያወጡ ብዙ ነገሮች አሉ። ዓለም በእነዚህ ነገሮች የተመላ ስለሆነ ብዙ ሁከት በሞላበት ዓለም ላይ ስለምንኖር ሁከት ሁልጊዜ ይኖራልና ሁከቱን ጸጥ የሚያደርግ የተናወጹትን የሚያጸና ኃያሉ እግዚአብሔር ብቻ ስለሆነ እርሱን የተማጸነ ይጸናል። እርሱን የተማጸነ በሃይማኖቱ ጸንቶ ይኖራል። በዚህ ዓለም የምንታወክባቸውና የምንናወጽባቸው ብዙ ነገሮች አሉ። ለምሳሌ ፍቅረ ነዋይ፣ ገንዘብ ከሚገባ በላይ መውደድ፣ እርሱን ማምለክ፣ ለገንዘብ መንሰፍሰፍ አንዱ የሚያናውጸን። ሌላው ጥላቻ፣ በሰው ላይ እግዚአብሔር አምላካችን ባልንጀራህን እንደራስህ ውደድ ብሎ ያዘዘውን ትእዛዝ በማፍረስ በሰው ላይ ያለን ጥላቻ ከሚገባ በላይ በመሆኑ ከሃይማኖታችን ያናውጸናል። ክፉ ምኞት፣ ልቡናችን የብዙ ነገር መመላለሻ ነውና ካልጠበቅነው በስተቀር ብዙ ክፉ መንፈሶች ይመላለሳሉ። ክፉ ምኞት መነሻው ልብ ነውና በልባችን ላይ ክፉ መንፈስ የሚመላለስ ከሆነ በዚህ ምክንያት እንናወጻለን። ምቀኝነት፣ ይህንንም እግዚአብሔር የማይወደው ስለሆነ እግዚአብሔር ለእያንዳንዳችን በቂ ለራሳችን የሚሆን እርሱን የምናገለግልበት ከእርሱ ዋጋ የምናገኝበት በቂ ጸጋ ሰጥቶናል። በተሰጠን ጸጋ እግዚአብሔርን ማገልገል፣ በተሰጠን ጸጋ መጠቀም ሲገባ አንዱ በአንዱ እየቀና አንዱ አንዱን እየተመቀኘ የሚያደርገው ነገር ሁሉ ሰውን ከሃይማኖት ሰውን ከጽኑ አቋም ያናውጸዋል። በይበልጡን እስመ በቅናትሰ ይትረከብ ጸጋ እግዚአብሔር፣ ሶሎሞን እንደተናገረው በቅናት የእግዚአብሔር ጸጋ አይገኝም። ለእኔ የሰጠኸው ጸጋ ምንድን ነው? በምን እንድኖር ነው የፈቀድክልኝ? በምን መልኩ እንዳገለግል ነው የፈቀድክልኝ? ከአንተ ለእኔ ድርሻ ሆኖ የተሰጠኝ ጸጋ የትኛው ነው ብለን ጸጋውን ሰጪ ጌታ መጠየቅ ሲገባን አንዳችን በአንዳችን ላይ እየተመቀኘን እንኳንስ የሌለንን የሌላን ጸጋ በምቀኝነት ልናገኝ ቀርቶ ያለውን እናስወስደዋለን። ያለውን እናስወስዳለን። አንዱ ይሄ ነው የሚያናውጸን። ሌላው ትዕቢት፣ ክፉ ቃላት፣ ሰውን በሰው ላይ ሁከት የሚፈጥሩ እነዚህ ናቸው። ትዕቢት በማንኛውም ነገር በማንኛውም ሁኔታ ውድቀትን እንጂ ልማትን እድገትን አያመጣም። በእግዚአብሔርም ዘንድ ውድቀት ያስከትላል፣ በሰውም ዘንድ ውድቀት ያስከትላል። ለሕይወት ጠንቅ ነው። እነዚህ እንዳናውጹን ልንጠነቀቅ ይገባል። ሌላው ክፉ ቃላት፣ አንደበታችንን በስርዓቱ ልንጠቀምበት ሲገባ ያለ አግባብ መርዝ የምንተፋ ከሆነ፣ የምንናገረው መርዝ ከሆነ በዚህ ምክንያት ከሃይማኖት እንናወጻለን።
ከዚህ ሁሉ ከሚያናውጹት ነገሮች የሚጠብቅ የሚያድን ጠብቀኝ ያለውን በአግባቡ የሚጠብቅ እግዚአብሔር ብቻ። ስለዚህ ሐዋርያው ምን አለ? የሚያጸናን የቀባን እግዚአብሔር ነው። እንግዲህ እነኚህን አራት ነገሮች ናቸው። ከኔ ጋር ቁጠሩት። የሚያጸናን አንድ፣ የቀባን ሁለት፣ ያተመን ሶስት፣ የመንፈስ ቅዱስ ፈለማ ወይንም መያዣ የሰጠን አራት። እነኚህን አራት ነገሮችን በአጠቃላይ በመጽሐፍ ቅዱስ እየገለጥን መጽናት ምንድነው? መቀባት ምንድነው? መታተም ምንድነው? አረቦነ መንፈስ ቅዱስ ወይንም የመንፈስ ቅዱስን ፈለማ ወይንም መያዣ መቀበል ምንድነው? እነኚህን እንደ እግዚአብሔር ቸርነት ወደፊት የምንማማርባቸው ይሆናል። ዛሬ የምንመለከተው በመጀመሪያ ላይ ከክፉ ነገሮች መጀመሪያ ሆኖ የተጠቀሰውን ፍቅረ ነዋይን እንመለከታለን። ፍቅረ ነዋይ ማለት ሰው ከአግባብ ከሚገባ በላይ ገንዘብ መውደድ፣ ቤተሰቡን እየነፈገ ራሱንም እየነፈገ ድሃውንም እየነፈገ ሁሉንም ነገር ለሱ አምላኩም ቤተሰቡም በአጠቃላይ ወዳጁም ማነው? ገንዘቡ ነው። ይሄ መምለኬ ነዋይ ወይንም ገንዘብ አምላኪ እንዲህ አይነቶች ሰዎች በሕይወታችሁ ማየታችሁ ሊሆን ይችላል። አይበሉምም፣ አይጠጡምም፣ ለሌላም አያደርጉትም፣ እነሱም አይጠቀሙበትም። ምን ይሆናሉ? በቁሙ ሞቷል እኮ። ከሞተ በኋላ መቅበር ነው። በቃ እሱ ከሞተ ሰንብቷል። አንድ እናት ምን አሉ? በዛ በመከረኛው ዘመን ለውጥ በተባለና ሀገር ሁሉ ደም በደም በሆነበት ዘመን ለቅሶ ሊደርሷቸው ሰዎች ይሄዳሉ። ልጃቸው ያው እንደምታውቁት የእብድ ዘመን፣ እብደት በህብረት በተባለበት ዘመን ማለት ነው። ሁላችሁም ታስታውሳላችሁ አይደል? ምንድን ነው የተባለው? አድገን የት እንደርሰን ጉድ ነው። እብደት በህብረት የተባለበት እድገት በህብረት ከዛን ጊዜ ጀምሮ ለ40 ዘመን ቁልቁል ስንሄድ ኖርን። ይሄ ነው እድገት። እና በዛን ዘመን እንግዲህ የተሰለጠነና ልጁ ቀደም ብሎ እግዚአብሔርን አላውቅም ማለት ነው። በዛ ህሊናቸው ቆስሎ በጣም ያዝኑ ነበርና ያው እንደምታውቁት አንዱ አንዱን ይገል ነበርና እሱንም ደፉት። እናት ናቸውና ለቅሶ ሲደረስ እናታችን ልጁን ምን አገኘው? እንግዲህ ያሰማ ሰው ማለት ነው። ልጁን ምን አገኘው? መቼ ነው የሞተው? ምናምን። እሱ እኮ ከሞተ ቆይቷል። እሱ ከሞተ ቆይቷል። ዛሬ ተቀበረ እንጂ ከሞተ ቆይቷል። እሱ እግዚአብሔርን አላውቅም ያለ ዕለት ነው የሞተው ልጄ። እኔ ያለት ነው እርሜን ያወጣሁት። ዛሬ ግን ቀበር ነው እንጂ ዛሬ አይደለም የሞተው። እውነት ነው። ሰው ከህይወቱ ከእግዚአብሔር የተለየ ዕለት ነው የሚሞተው። አዳም ሞተ ይህችን ፍሬ የበላ ዕለት ትሞታለህ አይደል ያለው? ያን ዕለት ነው አይደለም ያለው? ያን ዕለት አይደለም የሞተው? ያ ማለት ምን ማለት ነው? ከእግዚአብሔር መለየት። ስለዚህ በዚህ የነቁ እናት ናቸውና ይህን ተገንዝበው እሱ እኮ የሞተው ሰንብቷል፣ ቆይቷል። አስከሬኑ ነበር የሚንቀሳቀሰው እና ስለዚህ ዛሬ ቀበር ነው እንጂ እሱ የሞተ ቀደም ብሎ ነው ብሏል። ስለዚህ አሁንም ፍቅረ ነዋይ ያላቸው ሰዎች ወይንም ደግሞ በዚህ የተጨበጡ ሰዎች በዚህ መልኩ ይኖሩና እኔ ብቻም አይደለሁም መጽሐፍ ቅዱስም ተናግሯል። ምንድን ነው ያለው? ይዘግቡ ለዘኢየአምሩ፣ ይሰበስብ ለማያውቁት ይሰበስባሉ። ለማያውቁት ማን እንደሚበላው ሚስቱንም ነፍጎ እናቱንም ነፍጎ ልጁንም ነፍጎ ራሱንም ነፍጎ ለራሱ እንኳን በደንብ ሳይበላ ሳይጠጣበት ያንን ይዞ ከእንዲህ አይነት እግዚአብሔር ይጠብቃል። ይሄ ትልቅ በሽታ ነው። የገንዘብ አምላኪ የገንዘብ ባሪያ ሆኖ የሚኖር ገንዘቡን በአግባቡ መጠቀም ተገቢ ነው። እግዚአብሔርም የሰራው ለዚህ ነው። ወደዚህ ዓለም በመጣበት ሰዓት እንኳን የቄሳርን ለቄሳር ምኑን ነው የቄሳርን ለቄሳር ያለ? ገንዘቡን። ቄሳርም ከእናንተ ገንዘብ ይጠብቃልና የቄሳርን ለቄሳር የእግዚአብሔርን በዚህ ላይ የእናንተን የሚል ብትጨምሩ የእናንተን ለእናንተ ያውና ታዲያ ሌላ ለማን ልትሰጡት ነው? የእናንተን ለእናንተ። እንዲህ አድርጎ ራሱን የሚያስተዳድር ሰው ብፁዕ ነው። የእግዚአብሔርን ለእግዚአብሔር፣ የነዳያንን ለነዳያን፣ የቄሳርን ለቄሳር፣ የራሱን ለራሱ አድርጎ የሚኖር ሰው እርሱ እግዚአብሔር የባረከው ሰው ነው። በምድርም በሰማይም የተባረከ የሚሆነው ነው። ስለዚህ እንዲህ ሳናደርግ ብዙ የተራቡ ወገኖቻችን የተጠሙ ወገኖቻችን እያሉ አልፎ ተርፎም የሩቁ ቀርቦ ቤተሰቡን ሁሉ የሚያስቸግር በፍቅር በገንዘብ ፍቅር ምክንያት ሚስቶቻቸውን የሚፈቱ ባሎች፣ ባሎቻቸውን የሚፈቱ የሉም። እስቲ እናንተ አሁን እንነጋገር፣ የሉም አሉ። እነኚህ የክርስትና ጠንቅ የሆኑ አስተውሉ ሁላችሁም። እንግዲህ ስለ ገንዘብ መውደድ ገንዘብ ምን ያህል ከሃይማኖት ሰውን እንደሚያናውጽ ቅዱስ መጽሐፍ የጻፈውን እንመለከታለን። ሁላችሁም አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6። ይሄ ከኛ ጋር መኖር የሚገባ መመሪያ ነው። በየቀኑ ማኑዋላችን ነው፣ እያየን ልንጠቀምበት ይገባል። አዎ ሁላችንም በዚህ ሀገር የምንኖር ሰዎች እግዚአብሔር ይመስገን ማንም የማንም እጅ አይቶ አይኖርም፣ በራሱ ይኖራል። ይሁን እንጂ ያንን ገንዘብ እንዴት መጠቀም እንዳለበት፣ ምን ማድረግ እንዳለበት፣ በገንዘብ ላይ እንዴት መሰልጠን እንዳለበት። ገንዘብ አይሰልጥንብን፣ እኛ በገንዘብ ላይ እንሰልጥን። ገንዘቡን ቦታ ቦታውን እናስይዘው። ገንዘብ አይንዳን። ገንዘብ ቤታችንን አያፍርስ። ገንዘብ ከሃይማኖታችን አናውፀን። ገንዘብ ከአቋማችን አናውፀን። ገንዘብ በቃላችን እንዳንገኝ አያድርገን። ዛሬ በገንዘብ ምክንያት በቃላቸው የማይገኙ ብዙዎች አሉ። ስለዚህ ምን ነበር መልእክቱን ልናነበው የነበረው? ማንም ከኔ ጋር የለም ማለት ነው። ማንን ነበር ልናነብ የተዘጋጀ ነው? አንደኛ ጢሞቴዎስ ምዕራፍ ቁጥር 6። ምን? ምዕራፍ 6 ቁጥር 6። አብዛኛውን በ66ቱ ቃሉ ምናልባት እሱን መርጫዋለሁኝ፣ የመረጥኩበት ምክንያት አለኝ። ሁለቱም አንድ ናቸው፣ ግን የአማርኛ ጉዳይ ታውቁታላችሁ። አንዳንዱ ሞቅ ያደርገዋል፣ አንዳንዱ ደግሞ እንደዛው ስለሆነ ነው። እና እኔ የጻፍኩት በ66ቱ ነው። ነጩ መጽሐፍ ቅዱስ ቀዩ ሳይሆን ነጩ መጽሐፍ ቅዱስ ከፊታችሁ ያለው ማለት ነው። ምንድነው የሚለው? ኑሮዬ ይበቃኛል ለሚለው ግን አለ፣ ለሚለው ሰው እንበለውና ለሚለውስ ግን እግዚአብሔርን መምሰል ምንድነው? እጅግ ማትረፊያ ነው አለ። ምን ያለው ሰውዬው ነው ይሄ? መጀመሪያ ኑሮዬ ይበቃኛል። እስቲ እንዲህ እንበል፣ እንዲህ ካልን እግዚአብሔር ይደሰታል። ባድርግ ይባርከዋል። ያንን ነገር የሰጠንን ሰጥተናልና ባርክልን እንደማለት አንሷል፣ በዚህ ወጥቶ በዚህ ወርዶ ይሄን በዚህ ካላበዛው ይሄን በዚህ ካላሳደግ እያልን ራሳችንን እረፍት መንሳት እግዚአብሔርን ያሳዝናል። መጀመሪያ በሰጠ ተመስገን የኔ ጌታ፣ ክብር ምስጋና ላንተ፣ ለኔ ያደረግከውን ለማንም አላደረግከው፣ ተመስገን ካል ይጨምራል። በጥቂቱ የታመነ እንዲህ እኮ ነው ያለው ወንጌሉ። አየኸው? በጥቂቱ የታመነ በብዙ ይታመናል። ጥቂት ሰጥቶ ታማኝነትህንና ታማኝ አለመሆንህን ያያል እግዚአብሔር። በጥቂት ከታመንክ ምን ያደርጋል? ብዙ ይሰጥሃል። ለምን? በጥቂቱ ታምነሃል። በጥቂቱ ካልታመንክስ ያንንም ይወስደዋል። ምንም ችግር የለም፣ አምጣው፣ እሱንም አልሰራህበትም ምን ያደርግልሃል? እና ኑሮዬ ይበቃኛል ለሚል ግን እግዚአብሔርን መምሰል እጅግ ማትረፊያ ነው አለ። እግዚአብሔርን መምሰል ማለት ምን ማለት ነው? እስቲ እዩት። እንደ ቃሉ መኖር፣ አንተ ያልከው ይበልጣል። አንተ ለእኔ እኔ ከማስበው በላይ የምታስብልኝ ጌታ ነህ። አዎ፣ ስለዚህ ያለኝ ይበቃኛል። እንዲህ ካልን እኮ ልቡናችንን ከቅናት ከምቀኝነት አንደበታችንንም ይህን ከመሳሰለ ነገር እየቆጠብን ነው። ይበቃኛል የሚለው ነገር ካለ ማለት ነው። እጅግ ማትረፊያ ነው አለ። ልብ አድርግ እንግዲህ ዛሬ እግዚአብሔር በሚያዘው ከቅናት ከምቀኝነት ተለይተን ያለን ገንዘብ ይበቃናል ብለን በዛ ከኖርን ነገ እግዚአብሔር በዚህ ቀን ያልቃል በዚህ ቀን ይፈጸማል የማይባለውን ስለሚሰጥ እጅግ ማትረፊያ ነው። ከገንዘብ ጋር የተያያዘ ገንዘብ ማትረፊያ ነው አይደል? ከዛ ጋር የተያያዘ ነው እና ማትረፊያ ነው። ወደ ዓለም አለ ሐዋርያው፣ እውነት ነው። ወደ ዓለም ምንም እንኳን አላመጣንምና ይዞ የመጣ ሰው አለ? ምንም አላመጣንም አለ። ወደ ዓለም ስንመጣ ያመጣንሳ ጌታ ከኛ አስቀድሞ ለኛ የሚሆነውን አዘጋጅቷል አላዘጋጀንም? አስተውል። እሱ ካንተ በላይ ስለሚያስብ እኛ ለራሳችን ከምናስበው በላይ ስለሚያስብ አስቀድሞ ሁሉንም አዘጋጀው። እኛ ወደ ተዘጋጀው ነገር ላይ መጣን እንጂ ምንም ይዘን የመጣነው ነገር የለም። ስለዚህ ወደ ዓለም እንኳን ምንም አላመጣንምና አንዳችም ልንወስድ አይቻለንምና። ተመልከት እንግዲህ ቅድም እንዳልኩኝ ያ ብር የሰበሰበ ሰውዬ ወርቅ ሊሆን ይችላል፣ ብዙ አልማዝ ሊሆን ይችላል። ይዞት ይሄዳል። ቦታ ቦታ ቢያስይዛቸው እስከዛ በፊት በላይ ያገኘው ነበር። አየሁ፣ ሁሉንም ቦታ ቦታ ቢያስይዛቸው ቤት ያገኘው ነበረ። በኢየሱስ ክርስቶስ ተመርቶ ምን ነበር ያለው ኢየሱስ ክርስቶስ? ምድራዊ ሰማያዊ እንጂ ምድራዊ ሀብት አትሰብስቡ፣ ሌቦች ቆፍሮ በማያገኙት ብል ነቀዝ በማይበላው ሳጥን መርጬላችኋለሁ፣ እዛ አድርጉት። እዛ ካደረጋችሁት ሀበ ሀሎ መዝገብክሙ ህየ ይሄሉ ልብክሙ፣ ገንዘባችሁ ባለበት ልባችሁ ቤት ይሆናል አለ። ቤት ባስቀመጣችሁበት፣ አሁን ወደ ሰማይ አትንጠራሩ። ያላስቀመጣችሁትን ወደ አላስቀመጣችሁበት ልባችሁ ሊሄድ አይችልም። ወደ አስቀመጥ ነው። አሁን የት ነው ያስቀመጥነው? Bank of America። ባንኮቹን እንጠራቸው። እንዲህ ብቻ ከሆነ ነው ችግሩ። በባንክ ገንዘብህን አታስቀምጥ አይደለም። አሁን በአግባቡ በምድርም በሰማይም እንድንኖር ተደርገን ስለተሰራን የምድሩንም በምድሩ የሰማዩንም በሰማዩ ሁለቱንም ዓለም ልንኖርበት እግዚአብሔር ስላዘጋጀልን በሁለቱም ዓለም ለመኖር እንዘጋጅ። በዚህም በአግባቡ እንኑር፣ በዛም በአግባቡ ለመኖር። የዚህ በአግባብ መኖር ለዛኛው ይተርፋል። አስተውል። ይሄ ብቻ መስሎን በዚሁ ብቻ አንዳንዶቹማ ቅድም እንዳልኩኝ ያ የተሰበሰበውን ገንዘብ እንደገና በክፉ የተሰበሰበ፣ በመመለክ የተሰበሰበ፣ በምቀኝነት የተሰበሰበ ገንዘብ፣ በንፉግነት የተሰበሰበ ገንዘብ ስለሆነ ቀሪው ሰውየው ትቶ ሲሞት ቀሪው ህዝበተሰብ ያ ቤተሰቡ፣ ልጆቹ፣ ወንድሞቹ፣ እህቶቹ እነዚህ ሲፋጁበት ነው የሚታየው። በዛ ገንዘብ ፍርድ ቤት ሲቆሙ ሲጓተቱ፣ እርሱም እንግዲህ ይሄ ለእገሌ ይሁን እገሌ ላይ ይሁን ሳይል ዝም ብሎ ተደፍኖ የሞተው መጀመሪያውኑ ተደፍኗልና ተደፍኖ ሞተ። አሁን ከዚህ የተነሳ ያ ገንዘብ ያም ይገባኛል፣ ያም ይገባኛል፣ ያም ይገባኛል፣ ያም ይገባኛል። ይሄ አመፀኛ ገንዘብ ባለቤቱን ገሎ እንደገና ደግሞ ቤተሰቡን ያተራምሳል። ይሄንን እንግዲህ ይሄ የማን ጥፋት ነው? የቤተሰቡ ትርምስ። ወንድም ወንድሙን ከሶ በአደባባይ ሲያቆም ወይም እናቱን ከሶ በአደባባይ ሲያቆማት የማን ነው ስህተቱ? የማን ነው ጥፋቱ? የሰውየው የመጀመሪያው የስግብግቡ ፍቅርና የተጸናወተ ሰውዬ ገንዘቡን በአግባቡ መያዝ ያልቻለው እርሱ ነው ማለት ነው። ስለዚህ ወደዚህ ዓለም ስንመጣ ምንም ይዘን አልመጣንም። ገንዘብን በተመለከተ ወደ ላይ ስንወጣም እንደ ቅዱስ ጳውሎስ አሁን በያዝነው አካሄድ ምንም ይዘን አንወጣም። በሌላ መልኩ ግን ይዘን እንወጣለን። ተግባባን? ይዘን እንወጣለን አንወጣም? እንወጣለን። የቅዱስ ጳውሎስም አነጋገር እንደተጠበቀ ሆኖ የጌታ ቃልም በዛው መሰረት ይዘን እንወጣለን። ይዘን ስለምንወጣለን በሰማይ ሰብስቦ ያለው እዚህ ብንሰራ አይደል፣ እዚህ ብንሰበስብ አይደል? ገንዘቡን ተመልከት። እዚህ ገንዘቡን በአግባቡ ብንሰበስብ ነው እዛ መሰብሰብ እንችለው። ስለዚህ ይዘንም እንወጣለን። ይሄ እንደ ወንጌሉ ከኖርን ያ ማለት በገንዘባችን ገንዘቡን ጥሬ ገንዘብ እንልካለን ማለት እንዳልሆነ ሁላችሁም ግልጽ ነው፣ ትረዱኛላችሁ አይደል? ምን ማለት ነው ገንዘብን በሰማይ ማኖር ማለት? እስቲ ንገሩኝ፣ መረዳት እፈልጋለሁ። ብዙዎቻችን እኮ ችግር አለብን። እስቲ ምን ማለት ነው ገንዘብን በሰማይ መዝገብ ማኖር ማለት ምን ማለት ነው? ገንዘብ ማን ነው ሰማይ ወጥቶ ገንዘቡን እዛ አስቀምጦ የሚመጣው? ብዙ ነው ተነግሮ አልኩም ያ ነው ገብቷችኋል፣ ገብቷችኋል። እሱ ከገባችሁ ያ ገንዘብ በሰማይ ማኖር ማለት ያ ማለት ሁሉንም በአግባቡ ካደረግነው ገንዘቡን እዛ ነው የምናገኘው ማለት ነው። እና ወደ መልእክቱ እንመለስና አንዳችን ልንወስድ አንችልም ካለ አይቻለንም ካለ በኋላ ምግብና ልብስ ከኖረን እርሱ ይበቃናል አለ። አይታችሁ ከዚህ በላይ ምን ይሆናል? የዕለት ምግብ ካለ አይደለም። መቼም የሰባቱን ቀን የስምንቱን ቀን አንድ ቀን አንበላው ማለት የዕለት የዕለት ነው የምንበላው። ልብስም አንድ ጊዜ የምንለብሰው አንድ ጊዜ ነው የምንለብሰው አይደል? ይሄ ይበቃናል፣ ኑራችን ይበቃናል ለሚለው ያለው ይሄንን ነው። እኔ የዕለት ልብሴ ያለኝ፣ የዕለት ምግብ ካለኝ፣ ለእኔ በቂ ነገር ካለኝ፣ መጠለያ ካለኝ በቂ ነው ማለት ነው። ይሄ ምን ለማለት ነው? ከፍቅረ ንዋይ ራስን ለመጠበቅ፣ ከገንዘብ ለመሰብሰብ ራስን ለመጠበቅ፣ በቅናት በምቀኝነት ተነስቶ ሰው ገንዘብን ላለመመኘት፣ ይሄ ለዚህ የሚጠቅም ስለሆነ ይበቃኛል ይልና ገንዘብን መውደድ ምን አለ? ገንዘብን መውደድ ምንድን ነው? የክፋት ሁሉ ስር ነው፣ ማለትም የክፋት ሁሉ ምንጭ ነው። መጽሐፍ ቅዱሱ ነው እየነገረን ያለ። ሁላችን ገንዘብ በኪሳችን አለ። ሁላችንም ሰርተን ገንዘብ እናመጣለን። ስለዚህ እንመልከት ስለ ገንዘብ ያለው ክፋቱን ሁሉ ሰብስቦ የሚያመጣብን ገንዘብ ከሆነ እውነት ነው። ሰዎች ብንሰክር፣ ሰውን ሌላም ሌላም ነገር ብናደርግ ገንዘብ እኮ ነው ያን ሁሉ የሚያደርገው። አስተውል። ስለዚህ በአግባብ ካልተያዘ ብዙ ከሃይማኖት በሚገባ በላይ የሚያናውፀው ገንዘብ ነውና የኃጢአት ሁሉ ምንጭ ነውና አንዳንዶችም አለ ሐዋርያው፣ አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ምን ሆኑ ነው የሚለው መጽሐፍ ቅዱሱ? ራሳቸውን ወጉ። ይህንን እንግዲህ ራሳቸውን ወጉ። ምን ስለሆነ ነው? ሁላችሁም ተመልከቱት። አንዳንዶችም ይህንን ሲመኙ አለ የገንዘብ ፍላጎት ከመጠን በላይ ስላየለባቸው በዚህ ምክንያት ተሳስተው ይላል። ከምንድን ነው የተሳሳቱት? የሃይማኖቱን መንገድ ለቀቁት። ተሳሳተ ማለት እና አውቆ መተውና መሳሳት አንድ ነው እንዴ? አይመስለኝም፣ አይመስለኝም። ተሳሳተ የሚባል መንገዱ ነው ብሎ እየሄደበት መንገዱን ከሳተ ነው። እሱ መንገዱ ነው ብሎ ነው የሄደበት።
ግን መንገዱ የተሳሳተ ነው። መንገዱን እያወቀ ወደ ጎን ትቶ የሄደ ግን ተሳሳተ ነው። ብቻ መጽሐፍ ቅዱስ እንዳስቀመጠው አንዳንዶች አለ ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። በብዙ ስቃይ ተመልከትልኝ እንግዲህ ከገንዘብ የተነሳ ማለት ነው። ይህንን እንግዲህ ሁላችንም አርቀን አንመልከተው። በራሳችን ሕይወት ላይ፣ በጎረቤቶቻችን፣ በቤተሰቦቻችን አካባቢ ያለውን ሁሉ አብረን ማየት አለ። በገንዘብ ምክንያት ብዙ ነገር እየፈረሰ፣ ብዙ ነገር እየታጣ፣ ብዙ ነገር እየጠፋ ነው ያለው። ስለዚህ በገንዘብ መልካም ነገር መስራት ሲገባ በይበልጡን ብዙ ነገር ሲናድ እንመለከታለን። በክርስቶስ የምናምን ክርስቲያን ነን እያሉ ገንዘብን ከመውደድ የተነሳ ከሃይማኖት የተናወጹ፣ የእግዚአብሔርን ሕግ በመተላለፍ ቃላቸውን ያላከበሩ፣ ትዳራቸውን ያፈረሱ፣ በችግራቸው ጊዜ የደረሰላቸውን ሰው የካዱ ብዙዎች ናቸው። ከምን የተነሳ? ገንዘብ ከመውደድ የተነሳ፣ ገንዘብ ከማምለክ የተነሳ። እዩት እንግዲህ ይሄ በህብረተሰቡ መካከል በይበልጡን የሚያሳዝነው ክርስቲያን ነን እያልን ክርስቲያን ነን በማለት በስም ብቻ ክርስቲያን በመሆን ከሃይማኖት በመውጣት የእግዚአብሔርን ሕግ በመተላለፍ ቃላቸውን ያላከበሩ። ይሄ ቃልን አለማክበር በብዙ መልኩ ነው ልናየው የሚገባል። ለምሳሌ የዛሬውን በአንዱ ነጥብ ላይ እንመልከትና ባልና ሚስት ቃል ተገባብቶ ነው አይደል የሚጋቡት? ቃል ተገባብቶ ነው። ማንም ያስገደዳቸው የለም አይደል? ሁላችሁም እንደምታውቁት ተገደው ነው የሚጋቡት፣ ወደው ነው አይደል? እንደውም በሰው ፊት ቀርቦ ምን ነው የሚሉት? ምን ነው የሚሉት? እስኪ ንገሩኝ። ምን ነው እስከ ዛሬ እንደው ባታገቡ እንኳን አላጋባችሁም? ምንም አልሰማችሁም? ግሩም ነው። ደግሞ ዛሬ ያልሰማሁት ቃላት ነው። አካፋና ዶማ ነው የሚለያየን። እኔ እንዲህ ስሉ አልሰማሁም። እኔ እንዲህ ሲባል አልሰማሁም። ልብ አድርጎት አካፋና ዶማ እኮ ለልማትም ይውላል። እንዴት ነው ነገሩ? በመሰረቱ ፈርተው ካልሆነ በስተቀር ሞት ነው የሚለየን ነው የተባለው። ያንን ወደ አካፋና ዶማ ያዞረው መሰለኝ። እዚያ አካፋም የለም ዶማም የለም። የሚቆፍረው መኪና ነው። አፈር የሚያለብሰውም መኪና ነው። ስለዚህ እኛም ሀገር ሊቀር ይችላል፣ ወደፊት ቀርቶም ሊሆን ይችላል። አሁንም ቀርቷል አሉ። የሆነ ፉካ ነው ምን የሚባል ነገር ሰርቷል አሉ። እዛ ውስጥ ውሽቅ ማድረግ ወስዶ ያም ሆነ ይህ ግን ቃል አልተገባቡም ወይ ነው ትልቁ ነገር። እና የመጀመሪያው ወድጄ ፈቅጄ የህግ ባል ይሆናልኛል ብዬ ተቀብዬዋለሁ። ይሄንን እንድትል ፖሊስ አስገድዷት ነበር? ፖሊስ ነበር ወይ? አይደለም አይደል? ይህም ፖሊስ አመጣለትማ ፍቅር ፖሊስ ሆነ። የፍቅር ፖሊስ ባልኩት እንግዲህ በመሰረቱ ልብ አድርጉት፣ ነገሩ ጥሩ ነው። ወድጄ ፈቅጄ ማለትም መልካም ነው፣ እውነት ነው፣ መሆንም ያለበትም እንደዛ ነው። አዎ ጋብቻ የውድ የፍቅር የውድ እንጂ የግድ አይደለምና ትክክል ነው አባባሉ። ግን እስከ ዕለተ ሞታችን ነው አይደለም የተባባሉት። ሞት በስተቀር ነው እኮ ነው የሚሉት። ከሞት በስተቀር የሚለየን የለም። እሞት አካባቢ ለመድረስ እኮ ብዙ ነገሮች አሉ። ፍቅር ያለቀለት ፍቅር ያለቀለት ነው እንደ ሞት የሚመጣው ነው ወይ? ፍቅሩ ያለቀ እንግዲህ ማሬ ግትልዬ ምትል ሲባባሉ ቆዩና ትንሽ ወራት ሲያልፍ ፍቅሩ አለቀ። ያለት ሞት ይመጣል ይመጣል። እስከ ሞቱ ነው የተባባልነው። መልከት፣ አስተውል። ነገ ብዙ ነገሮች ይመጣሉ። ገባ? ያን ሁሉ ለመቀበል ዝግጁ ነኝ። ዛሬ ተወዳጁ ባል ነገ ለዓይን የሚያስጠላ ሊሆን ይችላል። ዓይንህን ማየት አልፈልግም፣ በጣም ያናድደኛል። የእሱን ነገር መስማትም አልፈልግም። ይሄ ሰውዬ ከሱ የሚለየ ነገር ቢመጣ አስተውሉ። እንግዲህ ይህንን ቃላቸውን ማክበር ያቃታቸው ይህን ሁሉ የሚያስብል ምን መጣ? ከዛ ውስጥ ምናልባት ጥሩ ገንዘብ ያለው፣ ጥሩ ሀብት ያለው፣ ጥሩ ውበት ያለው በፊት ያልታየ አሁን የታየ ቢሆን ነው አይደል? እንጂ እንደ ሕጉ እውነት የጋብቻው ስርዓት ገብቷት ቢሆን ኖሮ እንኳንም ገንዘብ ማጣት አይደለም ጤናም ቢያጣ ከእርሱ ጋር አልለይም፣ አብሬ እታመማለሁ እስከ ዕለቱ ሞት። እንግዲህ ቅድም እንዳልኩኝ ከሞት በፊት እኮ ማጣት አለ፣ መታመም አለ፣ ብዙ ነገሮች አሉ። ሰውየውን ከዛ ድረስ ያልታየ እስከዛ ድረስ ሰውየውን የምታውቀው በከፊል ሊሆን ይችላል። ውጪ ውጪውን ሲያገኛት ማሬ ይላት ይሆናል፣ ያጎርሳት ይሆናል። ስንቱ ነገር እኔ እኮ አንቺን ሳላይ ማምሸት ማደር አልችልም ይል ይሆናል። ከዛ በኋላ ውጪ ማምሸትም ሊመጣ ይችላል። እስከዛ ድረስ መውደድና እሱንም ችሎ መውደድና ምክንያቱም መስቀልሽ ነዋ ልትሸከም ይገባሻል። ልብ አድርጉት። ይሄን አስመልክቶ ብዙ ነገር ስለፈረሰ ብዙ ነገር ስለተናወጸ ቤተ ክርስቲያንን ጎዳት። ክርስቶስ የሞተለትን ዓላማ ጎዳ። ምክንያቱም ክርስትና በሰው ላይ ነው የተመሰረተው፣ በሰው ላይ ነው የሚሰራ። ሰው ደግሞ በዚህ እየተሸረሸረ ይሄ ትዳር ማፍረስ በልጆች ላይ የሚያስከትለውን በቤተ ክርስቲያን ላይ የሚያስከትለውን ማየት ይገባል። ስለዚህ ይህን አስመልክተን መጽሐፍ ቅዱስ የሚያሳየንን ባል ለሚስት መስቀሏ ነው፣ ሚስት ለባል መስቀሉ ናት። ስለዚህ እኔን የሚከተለኝ ምን አድርግ ያለ? መስቀሉን ተሸክሞ ምን አድርግ ያለው? ይከተለኝ። መስቀሉን ጥሎ ይከተለኛል አለ። መስቀሉን ተሸክሞ ይከተለኝ። አዎ መስቀልህ ሚስትህ ናት፣ መስቀልሽ ባልሽ ነው። በዚህ ነጥብ ላይ ስንነጋገር ይሄ ትልቁ ነጥብ ነውና መስቀልን ትቶ ክርስቶስን እከተላለሁ ማለት አይቻልም። መስቀሉን ተሸክሞ ነው ያለ። ለአንተ ለአንቺ የግል አድርጎ ነው የተሰጠው። መስቀሉን ከተባለ ባለቤቱን ይመለከታል። ተሸካሚው መስቀልህንና ተሸከም። ያም ደግሞ ወደህ ፈቅደህ የተሸከሙት መስቀል። አሁን ጠልቻታለሁኝ፣ አሁን እኔ ሌላ ገንዘብ ያላትን ሚስት መርጣለሁኝ ማለት አይቻልም። እስቲ ገላትያ 6ን እንመልከት። ሐዋርያ የሚለንን ገላትያ 6፣ ገላትያ 6 ምናልባት እኛ መስቀሉን አስቀንጥረን ወይንም ሸክሙን አስቀንጥረን ጥለን ክርስቶስን የተከተልን ሊመስል ይችላል። አዎ ወንድሞች ሆይ ይላል። ይቅርታ ታደርጉልኛላችሁ። ቀዩ መጽሐፍ ቅዱስ የሚሰጠኝ ሰው ፈልጋለሁ። አሁን ደግሞ በቀዩ ነው የምንመለከተው። አጥጋቢ አማርኛ ያዘው እሱ ስለሆነ ማለት ነው። ማነው ገላትያ ምዕራፍ 6 ቁጥር 1 ወንድሞቻችን ሆይ ከእናንተ ወገን የተሳሳተ ሰው ቢኖር በመንፈስ ቅዱስ የጸናችሁ እናንተ እንዳትሳሳቱ ለራሳችሁ እየተጠበቃችሁ እንደዚህ ያለውን ሰው ቅንነት ባለ ልቡና አጽኑት። ከእናንተ እያንዳንዱ ምን ይሁን? የባልንጀራውን ምን? የባልንጀራውን ሸክም ይሸከም። አዎ አስተውልልኝ። እንግዲህ አሁን ሚስት ከባልንጀራም በላይ ናት። ናት አይደለችም? ናት ወይስ እንደ ባልንጀራ ናት? ሚስት አካል ናት እንጂ ባልንጀራ አይደለችም። ባል አካል ነው እንጂ ባልንጀራ አይደለም። ከአካልና ከባልንጀራ ማን ይበልጣል? አካል ናት ነው የተባልከው። አካልሽ ነው የተባለው። ይህልኝ እንግዲህ እንኳንስ የራሳችንን አካል ወይንም የራሳችንን የሆነውን ይቅርና የሌላውን ተሸከም ነው የሚለው መጽሐፍ። ምንድነው? ከእናንተ እያንዳንዱ የባልንጀራውን ሸክም ይሸከም፣ በዚህም ምን ይሆናል? የክርስቶስን ሕግ ትፈጽማላችሁ። ይኸው ያ ሸክም መስቀል ነው። ያ ሸክም ሚስት ናት። ያ ሸክም ባል ነው። ተሸከም እንዲህ አድርገህ ያው እርሷ ገንዘብ ወዳጅ ናትና ጥላኝ ሄደች። አይበቃም። ይሄ ምን ማድረግ አለበት? ምን ማድረግ አለበት? እርሷ ገንዘብ ወዳጅ ናት። በቃ ገንዘብ ላይ ትንሰፈሰፋለች። ስለዚህ ገንዘብ ያለውን ሰው አይታ እኔን ጥላ ሄደች ብሎ በቃ እዚህ ላይ በቃ እሱ ራሱ ቢታመም ሐኪም ቤት ይሄዳል አይሄድም? ይሄዳል አይሄድም? ይሄን ንገሩኝ። ራሱ ቢታመም ይሄዳል አይደል? አካሉ ስትታመም ታዲያ ለምን ሐኪም ቤት አልወሰዳትም? የማትፈወስ ከሆነች አይመስለኝም። ማን ነው እስከዛ ድረስ የሞከረው? የትኛው ዶክተር ነው የማትፈወስ ናት እስክትሞት ድረስ በዛው በሄደችበት ማገምገሚያ ቤት ትቆያለህ? አስተውል። ይሄ ኃላፊነት አለ። ይሄ ለቤተክርስቲያን ጠንቅ ሆኗል። እና ጋብቻ ለሁሉም ነገር፣ ለሀገር መሪነት፣ ለጵጵስና፣ ለቤተክርስቲያን፣ ለሁሉም መሰረት ነው። ይሄ መሰረቱ ከተበላሸ ሁሉም ነገር ብላሽ ነው። ጥሩ ዜጋ ሊወጣ አይችልም። ተመልከት፣ ጥሩ ዜጋ ሊወጣ አይችልም። ለምን? በዚህ ሀገርማ ባል ሆነ ወይንም መጋባትና መፋታት እንደ 7-Eleven ቡና በቃ የፈለጉት ጎራ ብለው ብቻ እዛ። ለምን እንዲህ ሆነ? ለምን እንዲህ ታደርጉታላችሁ? ይሄ ሁሉ በብዙ መልኩ ገንዘብ ነው። ሴቶች ገንዘብን ሲፈልጉ በብዙ መልኩ ነው። ይቅርታ እንደዛ በማለቴ የማያቸውን፣ የምሰማቸውን፣ የማነባቸውን ነው የምናገረው። በህይወቱ ባልኖረውም ብዙ ነገር እሰማለሁ፣ ብዙ ነገርም አነባለሁ፣ ብዙ ነገርም አያለሁ። እግዚአብሔር ክብር ምስጋና ይግባውና ዓይን ለማየት፣ ጆሮ ለመስማት፣ ልቡና ለማስተዋል የተሰጠው። ስለዚህ ብዙ ነገር አያለሁ፣ ብዙ ነገር እሰማለሁ። እና በይበልጥ ሴቶች child support ለማግኘት መፍታት ከሱ ጋር ቆርበሻል እንዴ? ምን ይሄ እኮ አሜሪካ ነው፣ አዲስ አበባ መሰለሽ? ሰውየውን ማስወጣት፣ ያውም እኮ እሷ አይደለችም የምትወጣው፣ ሰውየውን ማስወጣት። ህጉ ለእሷ ነው የሚያደርገው። ታስወጣዋለች። ምን ለማግኘት ነው? ገንዘብ ነው። ሌላ ምንም ታሪክ የለም። ገንዘብ ነው። ወይንም ገንዘቡ እስከዛ ድረስ የምትናዝበት የምታዝበት እርሷ ትሆናለች። በእጇ ታደርገዋለች በሙሉ ያለው። ከዛም በኋላ ዞር በል፣ ይሄ አንሶ ደግሞ ከሚሰራው ይሄን አላምጣው ላለን ማለት ነው። በዚህ ላይ ተናወጸች አልተናወጸችም ሴትዮዋ ከሚያናውፀን የሚያጸናን እግዚአብሔር ነው አይደለም ያለው።
ልብ አድርግ እንግዲህ እንዲህ አይነት ክፉ ልቡና ሲመጣ ክርስቲያን ከሆንሽ የለም ከገንዘቡ በፊት ለእግዚአብሔር ቃል ገብቻለሁ፣ ለዕለቱም ያሳጣኝ ነገር የለም፣ ልጆቼን በስርዓት አሳድጋለሁ፣ ባሌንም በስርዓት ይዤ እኖራለሁ፣ ቢያጠፋም አስመክረዋለሁ እንደማለት ፈንታ ወደ ሌላ አዘንብላ እንዲህ ታደርጋለች። ይሄ እንግዲህ ቤት ውስጥ ስለተሰላቹ ነው። እርሷም አንድ ነገር ስትናገር እቺ ሴትዮ እንግዲህ ጀመረች ይላል። መልሱ ይሄ ነው የሚሆነው። የእሱ ጀመረች እንግዲህ እቺ ሴት ምንም አንዴ ከጀመረች ማቆሚያ የላትም፣ ዝም ትለፈለፍብኛለች ይላል። ይህን ከማለት እወድሻለሁ ጌጤ ነሽ መኩሪያ ብትላት ምን ነበር? ጌጤ ነሽ መኩሪያ ገብቶሃል? አይገባችሁም። ይሄ ስም ገብቷችኋል ለመሆኑ ምን ማለት ነው? ዝም ብላችሁ ነው አልገባችሁም። ያው አልደረሳችሁበት። ማንም የደረሰበት የለም አይደል? ጌጤ ነሽ መኩሪያ። አይ ስም እንዲህ አድርገህ ስም ብታወጣላት፣ አረ ብሩ በአፍጢሙ ይደፋ፣ በአፍጢሙ ይደፋ። አንተ ብቻ ነው ብሯ። ለምን ድክምት ልሳን ትሰብር አዕጽምተ ተብሏል። ደካማ አነጋገር ወይም ደግሞ የለዘበች አነጋገር አጥንት ጭምር ትሰብራለች ብሏል። ገብቶ ወደ ውስጥ አጥንት በቀላል የሚሰበር አይደለም፣ በድምፅ የሚሰበር አይደለም። የድምፁን ክብደት የቃሉን ክብደት ለማሳየት ድክምት ልሳናት ወይም ደካማ አንደበት ለስላሳ እንበለው ነው። ያ ይሰራል። የከረረውን ነገር የነገርን ከራራነት ይሰራል። ስለዚህ ምን ማለት አለበት? ሚስቱን ምን ብሎ ይጥራት? አንቺ እያለ አለ። አንቺ አትሰማም እንዴ እቺ አንቺ እያለ ነው ወይስ ጌጤ ነሽ መኩሪያ ነው? ጌጤም አንቺ ነሽ መኩሪያዬም አንቺ ነሽ ነው እኮ ስሙ። ገብቶሃል? ስሙ የስሙ ትርጉም መጀመሪያ አይደለችም ወይ? ጌጥህ አይደለችም? መኩሪያህ አይደለችም? መክበርህ አይደለችም? ካልሆነች መጀመሪያ ለምን ጎትተህ አስገባሃል? ማን ግድ አለ? እንደኔ አርፋ ተቀመጠ። አልችልም ካልክ አርፎ መቀመጥ፣ እችላለሁ ካልክ ደግሞ እስከ መጨረሻ ድረስ የኔ እመቤት ጌጤ ነሽ መኩሪያዬ እያልክ ሚስትህን ይዘህ ነው። ተመልከት። እርሷም ደግሞ ከዛም በኋላ ልስልስ ብላ ተለውጣ አንተም እንጂ ዘውዴ ነህ መታፈሪያዬ፣ ዘውዴ መታፈሪያ ትለዋለች አይደል? ዘውዴ መታፈሪያ ገብቶሃል? አልገባህም አይደል? ዘውዴ መታፈሪያ ትለዋለች። አየህ፣ ይሄን እሱም አግኝቶም እኮ አያውቅም። ሰበረችው ማለት ነው። እንዲህ ከሆነ ያ በመካከል የነበረው ነገር ይጠፋና እርሷም ለእርሱ ጌጡ ናት፣ መኩሪያው ናት። እሱም ለእርሷ ዘውዱ ነው፣ መታፈሪያ መክበሪያዋ። አየኸው፣ ባል ያስከብራል አይደል እንዴ? ትዳር ያስከብራል አይደል እንዴ? አንቱ ሌላ ቀርቶ ወይዘሮ እገሌ መባል የሚመጣው ከጋብቻ በፊት ከጋብቻ በኋላ። ይሄንን ምን አመጣው? እስቲ ወይዘሮ የሚለው ምን አመጣው? ባል አይደል እንዴ? ገብቶሃል? ወይዘሮ እገሌ ከተባለች ያ ዘውዷ መታፈሪያዋ መክበሪያዋ። እንዲህ ከተባባሉ ይሄ ይቀርና አንቺ እርሷ እንዲህ ናት፣ ገንዘብ ብኩን ናት፣ ገንዘብ አይበረክትላትም። እንዲህ ከማለት በአግባቡ እንኑር፣ መመካከሩ፣ ይሄን ለዚህ እናደርጋለን፣ ይሄን ለዚህ እናደርጋለን ተባብለው ቢመካከሩ መልካም ይሆናል። ይሄ እንግዲህ ካለመሆኑ የተነሳ ብዙ ጠንቅ ተፈጠረ ማለት ነው። በዚህ ይህ ትዳራቸው አስተውሉት። ይህ ትዳራቸው ከቤት እስከ አደባባይ ልብ አድርግ፣ በዚህ መልኩ የሚያፈራርሱት ትዳር መጀመሪያ ሲመሰረት ከቤት እስከ አደባባይ ምሳሌ አርአያ እንዲሆን ነበር። ከቤት እስከ አደባባይ ማለት ምን ማለት ነው? ከቤት ከእናንተ የሚፈጠሩ ልጆች ስነ ምግባር ከየት ነው የሚማሩት? ከእናንተ አይደል? አንተ የልጆችህን እናት በልጆቿ ፊት እያንቋሸሽካት፣ የማይገባ ቃላት እየተናገርካት፣ አልፎ ተርፎም እንደ ሀገራችንም ከሆነ ሌላም አለ አይደል? ይሄ ልጅ ምንድነው የሚማሩ? እነዚህ ልጆች ምንድነው የሚማሩት? ምንድነው ኮፒ የሚያደርጉት? ይህልኝ እንግዲህ ይሄ በቤት ውስጥ ያለ ችግር ተመልከቱ። የልጆቹ አእምሮ ንጹህ ብርሃና ነውና ያን ሁሉ ይመዘግባል። አልፎ ተርፎ ጥሩ አመዛዛኝ ሚዛን ካላቸው የት ጋር ጥፋት እንዳለ ካመዛዘኑ ወይ እናት ጋር ወይ አባት ጋር ይኖራል። ያንን ሰው እንዲጥምድ አድርገው ይዙታል። እንደ አባት አይደለም ያዩት። ለነሱ ብሎ ደፋ ቀና እያለ ለነሱ ብሎ ብዙ ነገር እየሰራ ልጆቹ እንዴት ያዩታል? ጥምድ እንዲያርጉ። ይሄን ምን አመጣ? የራሱን አለመግዛት፣ በጋብቻ ዓለም መኖር እንዴት እንደሚጋባ ካለማወቁ ራሱን ካለመቆጣጠሩ የተነሳ ያ ነገር ለልጆቹም ተረፈ። ሌላ ከሆነ ደግሞ ልጆቹ ጭንቅላት እኔም ሳድግ ይላል። ወንድ ከሆነ እኔም ሳድግ ሚስት ሳገባ እንዳባዬ ነው የማደርጋት። ያና ከየት አገኘው? አባቱ እያስተማረ አይደል? አባቱ እያስተማረ ነው። ይኸውልኝ እንግዲህ ሌላው ደግሞ ይሄንኑ ይዘን በዚህ ሀገር እንደምታውቁት እንደ ተውሶ እቃ ልጆቹ አንድ ቀን ከአንድ ቤት፣ አንድ ቀን ከአንድ ቤት፣ አንድ ቀን ከአንድ ቤት አይደል? እንደ ተውሶ እቃ ትዳራቸውን ካፈረሱ ከተለያዩ በኋላ ምንድነው የሚያደርጉት? ልጆቹ weekend ኡን አንዱ ጋር፣ አንዱን ሳምንት አንዱ ጋር። በዚህ ላይ ምንድነው የሚማሩት እነኚህ ልጆች? በእናት አካባቢ ያለው ጠባይ ምን እንደሆነ እዛ ላይ ብዙ ነገር ይማራሉ። አባትየው ቤትም ሲመጡ ያንን ይማራሉ። ምኑን ይዞ አሁን እነኚህ እንግዲህ ይህንን ያዩ ሰዎች ወደ ትዳርስ ግቡ ቢባሉ በእጅ ብሎ ይገባሉ? በእጅ ብሎ ይገባሉ። እናንተ ስትመለከቱት ትዳር እንዲህ ከሆነ፣ ልጆችን የሚያመሳቅል ከሆነ፣ ልጆች በአንድ ቦታ መርጋት በአንድ ቦታ ማደግ የማይችሉ ከሆነ ለምን የሚለው ነው። ይህን ሁሉ ማለት ቀጥልልኝ። በአደባባይ ደግሞ የሚያገቡ መቼም ሁሉም ነገር አይተን አስተውለን ሰምተን ነው የምናደርገው። ማንኛውም ነገር ከፊት ከፊታችን ያሉትን ሰዎች ማየት ግዴታ ነው። በትዳር ዓለም ትዳር የሚታይ በተራራ ላይ የተሰራ ከሩቅ የሚታይ ትልቅ ብርሃን ነው። በተራራ ላይ የተሰራች መንደር መሰወር አይቻላትም ብሏል ክርስቶስ። ስለዚህ ለሁሉ ይታያል ማለት ነው። በአደባባይ ያሉት ወገኖቻችን ያላገቡት ይህን የትዳሩን ምስቅልቅል ሲያዩት ማግባት አይፈልጉም። እባክህን ኧረ ነገሌም አግብቶ እንዲህ አይደለም ያደርሱ፣ በስጋው ደግሞ አግብተው ቆርበው እንዲህ አይደለም እንደ የሆኑት እንዴ ይላል። የቤተክርስቲያን ጠንቅ አልሆነም ይሄ? ለቤተክርስቲያን አላፈረሰም ይሄ? አስተውሉ። በዚህ ብዙ ብዙ ነገሮች እየተናዱ ነው። ይሄን ሁሉ ምን ያመጣል? ፍቅረ ነዋይ። ወይ ሰውየው ወይ ሴትየዋ ገንዘብ የሚወዱ ሆኗል። ልብ አድርጉ። ያ ነው ይሄንን የሚያመጣው እንጂ የገንዘብ እጥረት ከሌለ በሌላ መልኩ ክፉ ባህሪ፣ ክፉ ጠባይ፣ በኋላ የሚመጣ ክፉ ጠባይ አለ። ክርስትና ማለት ራስን መግዛት ማለት ነው። ካንቺ በቀር ሌላ ካንተ በቀር ሌላ አልሻም ተባብለው ተጋብተው ከዛም በኋላ ሌላ ማየት ሌላ መሻትን ምን አመጣው? እናስተውል ሁላችን። ይሄ እንዳይሆን መጀመሪያውኑ መጠንቀቅ ይገባል። በሌላ መልኩም ደግሞ እኔ ገንዘቧን አላባከንኩበት፣ ገንዘቧን የምታዝባት እሷ ናት፣ በገንዘቧ እንደፈለገች ማድረግ ትችላለች ብሎ እርሱ ቢባክንሳ? ተግባባን? እርሱ ቢባክንሳ? አይባክንም። እሱ ገንዘቧ ነው። እርሱም እንዲባክን አያስፈልግም። ብሩ ብቻ አይደለም የእሷ ገንዘብ፣ እርሱም ገንዘቧ ነው። ባል ለሚስት ምኗ ነው? ገንዘቧ ነው። ሊባክንባት አይገባም። ሚስትም ለባል ገንዘቡ ናት፣ ልትባክንበት አይገባም። ከዚህ ውጭ እንግዲህ ትዳር የሚያፈርስ ምን ነገር አለ? ፍቅረ ነዋይ ከተመታ፣ ክፉ ባህሪ ከጊዜ በኋላ መጥቶ የትዳር ጠንቅ የሆነው እሱ ከተመታ ሌላ ትዳር የሚያፈርስ ምን ነገር አለ? ሰካራም፣ ገንዘብ አባካኝ፣ እሱ ሊታረም ይችላል። እሱን ጊዜ ያርመዋል፣ ሽማግሌም ያርመዋል፣ ሁሉም ነገር ያርማል። ሸክሙ እያንዳንዱ የአንዱን ሸክም ይሸከም ተባለ። ሰካራም ባልሽን ተሸክመሽ መኖር አለብሽ፣ እያሳረምሽ ያ ይታረማልና ያ ምክንያቱም ሸክምሽ ነው። እንደዚሁም ደግሞ ሴቶች በስካር እንኳን ብዙ ላይ ሊሰክሩ ይችላል፣ የሚታወቀው ይሁን እና እስካሁን አልተነገረም። ነጭናጫ ብትሆንስ፣ አላስገባ አላስወጣ ብትሆንስ፣ ተሸከማት፣ በዚህ ልትፈታት አትችልም። ጨቅጫቃ ናት። አንዴ ከጀመረች ማቆሚያ የላትም። አላስወጣ አላስገባ አለችን፣ እሱ ቀደም ቀረ። እንደምንም ብለህ ግባ፣ እንደምንም ብለህ ውጣ እንጂ ይህ አይሰራም። ስለዚህ ልብ አድርጉት። በእነኚህ ሁለት ምክንያት እነኚህ ሁለት ነገሮች ትዳር እንዳፈርሱ ከተደረገ ትዳር የሚፈርስበት ምክንያት ማጣትም አብሮ ሊሆን ይችላል፣ ማግኘትም አብሮ ሊሆን ይችላል። ሁሉም ነገር ይመጣል። እግዚአብሔርን የያዘ ሁሉ ይመጣል። ስለዚህ ከዚህ ሁሉ ጋር ደግሞ ክፉ እንዳልመኝ፣ ገንዘብ እንዳላመልክ፣ ክፉ ጠባይ እንዳናውፀኝ ምን ማለት አለብኝ? እግዚአብሔር አጽናኝ። የሚያጸናን ማን ነው? ምን ብለን ነው የተነሳ ነው? የሚያጸናን እግዚአብሔር ነው። ትዳርን በተመለከተ በዚህ መልኩ እዩት። ሌላውን በተመለከተ በሚቀጥለው ጊዜ እንመለስበታል። አዎ በቃላችን ያልተገኘን፣ ገንዘብ ተበድረን የማንመልስ፣ በዚህ ምክንያት ሰውየውን በጥላቻ የምንመለከት ብዙዎች እንኖራለን። ይሄ መናወጽ ነው። በችግራችን ዘመን በጎናችን የቆመውን ሰው ዛሬ ዞር ብሎ አለማየት፣ ምን ሆንክ አለማለት፣ ይሄ ክፉ ጠባይ ነው። ይሄ መናወጽ ነው። ፍቅር እስከ መቃብር የተባለው ባልንጀራችንም እስከ መቃብር ነው መውደድ ያለብን። አዎ እኛ የምንፋቀረው እኔ እስካላሳዘንኳችሁ ድረስ ትወዱኛላችሁ። ምንም አንድ ቀን የሆነ ቃላት እዚህ ላይ ብናገር ራሱ ማን ነውና የት አለ ፍቅሩ? ፍቅሩ እኮ መገለጫው እዛ ላይ ነበረ። አየኸው፣ ፍቅር እኮ ማለት ሚዛን አለው፣ መለኪያ አለው። መለኪያው የሚያስቀይመንን ሰውዬ ለምን ታስቀይመኛለህ? ለምን እንዲህ ታደርገኛለህ? ለምን እንዲህ ይሆናል ብለን አስተካክለን ከተቀበልነው ነው ፍቅር። አይ አስቀይመኛል፣ አይኑን ማየት አልፈልግም፣ ድሮንም አንወደውም፣ ፍቅርም የለንም ማለት ነው። ፍቅር ልከክል ነው እንዴ? ነው። እንደሱ አይደለም ፍቅር። ፍቅር የራሱ መለኪያ አለው። ስለዚህ እገሌን እገሌ ይወዳል የሚባለው ያኛው ስለወደደም አይደለም። ያ ክፉ ነገር እያደረገ ብዙ ነገር እያደረገበት አልፎ ከወደደው በፍቅር አሸነፈው ማለት ያ ነው። Modern ማለት ያ ነው። ስለዚህ በዛ መልኩ ነው መታየት አለበት። ወደፊት በስፋት የምንነጋገርባቸው ነገሮች አሉ። አሁን ያነሳነው ከአራቱ አንዱን ብቻ ነው። አራት ነጥብ ነው የተያዘው። ምንድናቸው? ያጸናን፣ የቀባን፣ ያተመን፣ የመንፈስ ቅዱስን መያዣ ወይንም ፈለማ የሰጠን እግዚአብሔር ነው። ይሄ ሁሉ በእያንዳንዱ ሰው ዘንድ አለ።
እግዚአብሔር በአንተ ዘንድ የሰጠ ስጦታ አለ። እግዚአብሔር አትሞሃል። እግዚአብሔር ማህተም፣ እሱም ወደፊት በስፋት እንመለከታለን። ለዛሬው እዚህ ላይ እናበቃለን እና ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን አምላካችን እግዚአብሔር ክብር ምስጋና ለሱ ይሁን። ልቡናችንን በልዩ ልዩ ምክንያት ከሚያናውጽ መንፈስ እግዚአብሔር ይጠብቀን። ልቡናችንን በሃይማኖት በአቋም በቃላችን እንድንጸና ይርዳን።